ገና በለጋ እድሜዋ በደረሰባት አደጋ የአይን ብርሃኗን እንዳጣች ትናገራለች ወይዘሮ ሜላት ተሰማ። በወቅቱ የደረሰባት አደጋ ከባድ በመሆኑ በቶሎ ታክሞ መዳን እንዳልቻለም ነው የገለጸችው ወይዘሮዋ። ይህ ክስተት ከመፈጠሩ በፊት የአይን ብርሃኗን ሳታጣ የዕለት ከዕለት ኑሮዋን እንደ ማንኛውም ሰው ትከውናለች። ከጊዜ በኋላ ግን ያጋጠማት ችግር ይህንን ማስተናገድ እንዳትችል አስገድዷት እንደነበርም ለአዲስ ሚዲያ ኔትወርክ ተናግራለች።
የእኔ የአይን ብርሃኔን ያጣሁት ከ6 ዓመት በፊት ነው። አጋጣሚ በአደጋ ነው። የአሲድ ጥቃት በነበረ ጉዳት ነው የቀኝ አይኔን ያጣሁት። ከዛ በኋላ ሕክምና ሲደረግ በመሀል የአይን ብሌኔ ቆስሎም ስለነበረ፣ ውስጡ ጉዳት ስለነበረው ለአመታት ሕክምናውን ሳደርግ ነበረ፣ ከ4 አመት በላይ።
የአይን ብርሃኗን ማጣት ቤተሰባዊ ኃላፊነትን ከመወጣት ጀምሮ ነገን አልማ ያቀደቻቸውን ህልሞቿን ጭምር ጨለማ አድርጎባታል።
ማየት አለመቻል ከሌላ ሰው የተለየ ሰው እንደሆንሽ አድርገሽ ራስሽ እንድትቆጥሪ ያደርግሻል። በዛ ላይ ሁሌም በሰው ላይ ጥገኛ ነሽ ማለት በራስሽ ማድረግ አለመቻል ትንሽ ስለሚከብድ ማለት ነው። ክትትል ላይ ያለሁ ደግሞ መቼ ነው ይሄ ነገር ለእኔ ንቅለ ተከላ የሚደረግልኝ፣ እንደተሰራላቸው ጓደኞቼ፣ ወገኖቼ ማየት የምችለው የሚለው በጣም ጉጉት ነበረኝ።
ዛሬ ላይ ግን በርካቶችን ከጨለማ ወደ ብርሃን ለመመለስ የአይን ብሌንን ከለጋሾች እየሰበሰበ ብርሃናቸውን ለተነጠቁ ዜጎች የሚለግሰው የኢትዮጵያ አይን ባንክ የወይዘሮ ሜላትን ብርሃን መልሶላታል።
ማየት ከቻልኩ በኋላ ግን ልጄንም ማስቸገር አልችልም። ቤተሰቦቼን በራሴ ስለማነብ አጫጭር ኮርሶችን ወስጃለሁ። አሁን የፈለኩትን ማድረግ እችላለሁ። በዚህም በጣም ደስተኛ ነኝ። ንቅለ ተከላ ከተደረገልኝ በኋላ ያም ፍጹም ጤነኛ አይን ስለሆነ ለሌላ ሰው መለገስ ይቻላል ማለት ነው እና በእኔ ምክንያት ሁለት ሰው መትረፉን ሳይ ከህልፈት በፊት ይህንን ቃል ለመግባት ችያለሁ።
የአይን ብርሃንን ማጣት እንደ ማንኛውም ሰው ማየት፣ መስራት፣ መጫወትን በብዙ ያስናፍቃል የሚሉት ልክ እንደ ሜላት የአይን ብርሃናቸው የተመለሰላቸው ሌሎች ዜጎችም ካጋጠመን የጨለማ ሕይወት ወጥተናል ብለዋል። በአንድ በማያውቁት በጎ አሳቢ የአይን ብሌን ለጋሽ ምክንያት የአይን ብሌን ንቅለ ተከላ የተደረገላቸው እነዚሁ ግለሰቦች የሕይወትን አዲስ ምዕራፍ እንደገና መኖር ጀምረዋል።
የኢትዮጵያ ዓይን ባንክን አግኝቼ እንደ ማንኛውም ሰው ማንኛውም ነገር መስራት እችላለሁ። ትምህርቴን ተምሬያለሁ። Cinematographer ነኝ። Video edit አደርጋለሁ። Content creator ነኝ። ቪዲዮዎችን ሰራለሁ። መስራት እንደሚቻል ንቅለ ተከላ ላረገም ሰው፣ የአይን ብሌንም ላለገሰ ሰው ትምህርት እንዲሆን በዛ አይነት መንገድ እየተንቀሳቀስኩ ነው ያለሁት።
የ marketing and management የሁለተኛ ዓመት ተማሪ ነኝ እና ከሕክምናው በኋላ ነው ያው እንግዲህ ትምህርትም የተጀመረው። ከዛ ጊዜ ወደዚህ በኋላ ያው እንደ ማንኛውም ሰው መማር፣ ማወቅ፣ ሁሉንም ነገር መስራት እችላለሁ። ምክንያቱም ያው ብርሃን ነበር። ብርሃን ደግሞ ከተመለሰ ሰው የራሱ እቅድና ህልም አለው፣ ፍላጎት አለው። እነዚያን ለማከናወን ደግሞ አሁን እግዚአብሔር የተመሰገነ ይሁን መልካም ነው።
የኢትዮጵያ አይን ባንክ ከተመሰረተ 21 ዓመታትን ያስቆጠረ ሲሆን በዚሁ ዓመታትም ከ3000 በላይ ለሚሆኑ ዜጎች የአይን ብሌን ንቅለ ተከላ አድርጓል። በኢትዮጵያ ደምና ህብረ ህዋስ ባንክ የአይን ባንክ አገልግሎት መሪ ስራ አስፈጻሚ ዶክተር አምሳለ ጌታቸው እንዳሉት በአይን ጠባሳ ምክንያት የሚመጣውን አይነ ስውርነት መቅረፍ እየቻለ ስለመሆኑም ገልጸዋል።
ላለፉት 21 ዓመታት ከ3000 በላይ ለሚሆኑ ወገኖቻችን የአይን ብሌን ንቅለ ተከላ ተደርጎላቸው በአይን ብሌን ችግር ምክንያት የመጣውን አይነ ስውርነትን መቅረፍ ችሏል። ትልቁን ስራ እየሰራን ያለ ነው ማህበረሰቡን ግንዛቤ መፍጠር ላይ ነው። ይህንን በማስመልከት በጣም ተጽዕኖ ይፈጥራሉ፣ ማህበረሰባችንን ይቀይራሉ ብለን እታች ድረስ ወርደን ለማህበረሰቡ ግንዛቤ እየፈጠርን ነው። የአይን ባንኩ የኔ ነው የሚለውን ነገር በደንብ ማህበረሰቡ እንዲገነዘብ እዛ ላይ ብዙ ስራዎችን እየሰራን ነው።
በኢትዮጵያ አይን ባንክ የአይን ብሌን ንቅለ ተከላ ተደርጎላቸው ብርሃናቸው የተመለሰላቸው ዜጎች የሚሰባሰቡበት የኢትዮጵያ ብሔራዊ የአይን ብሌን ንቅለ ተከላ የተደረገላቸው በጎ ፈቃደኞች የሚባል ማህበር አቋቁመው የግንዛቤ ማስጨበጥ ስራ እየሰሩ ስለመሆኑም ተገልጿል።